የሰራተኞች ቀን የሰራተኛውን መብት ለማስከበር ዓላማ ተደርጎ የሚከበር በዓል ነው። ይሁን እንጂ በኢትዮጵያ የሰራተኛውን መብት ለማስከበር የተቋቋሙ የተለያዩ ማህበራት የሰራተኛውን ጥያቄዎች በመፍታት በኩል ውስንነቶች ይስተዋላሉ ብለዋል የእንጅባራ ዩኒቨርሲቲ የታሪክ መምህርና ተመራማሪ ዶክተር አየነው ፈንታ።
ማህበር አለ፣ አደረጃጀቶች አሉ። ግን የሰራተኛ ማህበራትን ወይም የሰራተኛውን ጥቅም መብቱን ለማስከበር challenge ስርዓቱን challenge አድርጎ ለውጦች ሲመጡ አይታይም። አሁን በአሁኑ ወቅት ላይ የኑሮ ውድነት፣ ከኑሮ ውድነት አንጻር ደግሞ የሚከፈለው የሰራተኛ ደሞዝ በጣም አነስተኛ ነው። ኑሮ ውድነቱን መቋቋም የሚያስችል የደሞዝ ክፍያ እያገኘ አይደለም። በአጠቃላይ ያለው ሁኔታ የቤት ኪራይ even ቤት ኪራይ መክፈል የሚያስችል ደሞዝ ሰራተኞች እያገኙ አይደለም።
በሰራተኞች የሚነሱ ችግሮችን ቀጣይነት ባለው መልኩ ለመፍታትና የሰራተኛውን መብት ለማስከበር አደረጃጀት ፈጥሮ መስራት ተገቢ መሆኑንም የታሪክ መምህሩ ያነሳሉ።
በየጊዜው በሰራተኛው ላይ የሚፈጠሩ ጊዜ የሚፈጥራቸው ጫናዎች አሉ። እነዚያን ጫናዎች እንደ ጊዜው ሁኔታ እየተመካከሩ መፍትሄ ለመስጠት ቀጣይነት ያለው አደረጃጀት በቋሚነት ለሁል ጊዜ የሚቀጥል ችግሮችን በወቅቱ እየገመገመ ለሰራተኛው ማህበረሰብ መፍትሄ የሚያመላክት ወይም የሚያመላክቱ መረጃዎችን ወይም መፍትሄዎችን የሚጠቁም እርምጃዎችን እየወሰደ የሰራተኛውን ችግር በየጊዜው መፍታት የሚያስችል አደረጃጀት ቢኖር ጥሩ ነው።
ለሰራተኞች ምቹ የስራ አካባቢ መፍጠርም ሌላኛው ትኩረት የሚሻ ጉዳይ መሆኑን የታሪክ መምህሩ ዶክተር አየነው አመላክተዋል።
ሰራተኛ ስንል በመንግስት መስሪያ ቤት ብቻ የሚሰራ አይደለም። ብዙ ብዙ አይነት አደረጃጀቶች አሉ። ፋብሪካዎችም እየተስፋፉ ነው። የስራ ሁኔታ፣ የስራ አትሞስፌሩ ምቹ ነው ወይ? ለሰራተኛ ምቹ ነው ወይ? አካባቢ ሁሉ ያንን ሁሉ መቆጣጠር መቻል አለበት።
ዘገባው የሪፖርተራችን ማማነሽ ገኔ ነው።